እያጫረ መኖር የለበትም። ህዝቡ የሆነ boundary ከሌለለት የከሌ ክልል ሳይሆን መባል ያለበት የሆነ የብሔር ስም ሳይሰጠው የሆነ topography ሌላ የሆነ ለምሳሌ ደቡብ ክልል፣ ሰሜን፣ ምዕራብ፣ ምስራቅ እንደዚህ አይነት ነገር ቢልለት ህዝቡ የከሌ ክልል ተሚለው እኔ ላይ ውጣ እዚህ ውጣ የሚለውን ነገር አይሆንም። ይሄ የሚለውን ነው የራሴ principle ነው እየነገርኩሽ ያለሁት። ምክንያቱም የከሌ የኦሮሞ፣ የአማራ፣ የትግሬ ክልል ካልሽው የኔ ነው የሚለው ክልል ሌሎችን የመጨቆን፣ የመርገጥ፣ የተለያየ ነገር ያለመስማማ ስለሚመጣ አሁን ያለው ችግርም ያን ነው የሚለውን ነው የራሴ philosophy እንትን የሚለው። ግን አሁን በአማራ ክልል እየተደረገ ያለው አጸያፊ እና አስነዋሪ ለወደፊት ለታሪክ የሚቀር አሻራ ግን ከዚህ የተለየ፣ ከቅማንት ጥያቄ የተለየ በራሴ justify የማደርገው ጥያቄውና እየሆነ ያለው ነገር በጣም የተለያየ የማይገናኝ እስከሆነ ድረስ በሙሉ ድምፅ እኔ አወግዘዋለሁ።
በጣም
ከዚህ ድርጊታቸውም የአማራ ክልል የጸጥታ ኃላፊዎች እነ አበረ አዳሙ፣ አገኘሁ ተሻገር የሚባሉ በቶሎ ማቆም አለባቸው። በተለይ አሁኑኑ እዛው አካባቢ ያለ ልዩ ኃይል ትምህርት ቤት አስቁሞ ትምህርት ቤቱን ያሰፈሩት ልዩ ኃይል ከትምህርት ቤቱ እንዲወጣልን አሁንም ጥሪያችን እናቀርባለን። አሁንም እንደገና ጎንደር ላይ እያደረጉት ያሉት በመከላከያ አካባቢ አጥረው ውስጥ ላይ ከየትም ለቃቅመው አምጥተው ሴቶችን፣ ህፃናትን እየገደሉ እያቃጠሉ ንብረትን በወያላ እያዘረፉ ያሉት ለማንም እንደማይጠቅም፣ ለማንም ለነገ ታሪክ አሻራ ሆኖ ነገ የምንወቃቀስበት ቢያንስ ቢያንስ ህሊና ያለው ወጣት የአማራ አብረን የተማርነው ከዳንጉራ ትምህርት ቤት የምታውቁኝ ንጋቱ ነው የምባለው። ከዳንጉራ ትምህርት ቤት አብረን የተማርነው ወንድሞቼ ጨንጮቅ ትምህርት ቤት እንዲሁም ማይከል ብሎም እስከ ዩኒቨርሲቲ ድረስ አብረን ተጉዘን ብዙ ኪሎ ሜትሮችን ተርቀን የተማርነው ያን የገጠራማ መንገድ ለመስራት ለመስራት ችግራቸውን ልንቀርፍ ነው እንጂ በልዩ ኃይል እናት አባቶቻችን ልናስገድላቸውና ከመሬት ገጽ ልናጠፋቸው አለመሆኑን በጎጃም፣ በወሎ እንዲሁም ሸዋ ያላችሁ የምወዳችሁ ጓደኞቼ፣ እኔ በጣም የምወዳችሁ ጓደኞቼ አብረን 5 ዓመት ዩኒቨርሲቲ ያሳለፍነው ያን ትዝታችን ታሪክ ሆኖ እንዳይቀር ከአሁኑኑ ባህር ዳር ላይ ወጥታችሁ የቅማንትን ህዝብ የሚገል ልዩ ኃይል ከድርጊቱ እንዲቆጠብ ብላችሁ ድምጻችሁን ስታሰሙ ነው የኔ ወንድም መሆናችሁን የማውቀው። ጎንደር ላይ ወጥታችሁ ይሄ ልዩ ኃይልና ይሄ ዱርዬ በብአዴን የሚመራ ኃይል ወንድሞቻችን አይግደሉ ስትሉ ነው። ያኔ ነው የኔ ወንድም መሆናችሁና ችግራችን ቀርፈን ከውጭና ከተለያየ ቦታ ያለን ነገር የሚመጣብንን አጸፋ መቋቋም የምንችለው ያኔው ነው።
እውነት።
ወንድማማች መሆናችን የምናሳውቀው የዛን ጊዜ መሆኑን ልታውቁ ይገባል። እኛ እናት አባቶቻችን ልናስገድል ትምህርት ቤት ገብተን አልተማርንም፣ ልታውቁት ይገባል። ብአዴን ነገ የሚጠፋ የሚያልፍ ድርጅት መሆኑን እንድታውቁት። ዛሬውንም እየተፈረካከሰ ነው። ከኦህዴድ 100% መባረሩን ሲያውቅ በህዝብ ለይፋ ለመናገር ሲጨንቀው ይሄንን በእጅ አዙር ከጥያቄው ለማሸሸት፣ ለማፈግፈግ፣ ከህዝቡ ጥያቄ ለመራቅ ሆን ብሎ የህዝቡን ስሜት ስለሚያውቅ ህወሓት መጣብኝ፣ ኦነግ መጣብኝ ምናምን አይነት የእናቴ መቀነት ጠለፈኝ ብሎ ባልሆነ ድርጊት አሳስቶ የሚያደርገውን ድርጊት ተባብራችሁ ተሸውዳችሁ የሄዳችሁ እናንተም ብትሞቱ ሰው ብትገሉ ብትሞቱም የኛው ናችሁ፣ ብትገሉም የኛ እናት አባቶች ነው የሚገሉት። ከዚህ ድርጊት እንድትቆጠቡ አሳስባለሁ። እኛ እየሞቱ እኛ ለአንድነት ነው የምንታገለው፣ ለክልላችን ብሎም ለሀገራችን ነበረ ምኞታችን። ግን እናት አባቶቻችን እየሞቱ እየተገደሉ መቼም አንድነት እንደማይኖርና ሰላም እንደማይመጣ ልታውቁት ይገባል። የእኛ ጥላታችን ብአዴን ነው። በቃ አሁን በኋላ የምንነግራችሁ ነገር ህዝብ እንጀራ ጉርሶ መከራ አይቶ ደብተር ገዝቶ ያስተማረን አማራነት ክብር ብለን ዘምረን ያደግነው ተግተን ያደግነው አንድነትን የኛው ነው። ሀገር ግንባታ ነው። አማራነት እኮ የሀገር ግንባታ ነው እንጂ ለአንድ እንትን የሚሰጠው ነው። ግን ይሄ ሆኖ ግን መለያየት በስርዓቱ ሁኔታ መለያየት መጥቷል። ስርዓቱን ያመጣው መቃወም ካለብን ስርዓቱን የነበረ እንጂ የቅማንትን ህዝብ ከጎንደር መሬት አጠፋለሁ ሲል ያለን ድርጅት እናንተ ተባብራችሁ የምትሄዱ ከሆነ ብዙ ዝም ብሎ ራሱንን ምክንያቱም ይህ ስርዓቱን የማይቀበለው የጎንደር ምሁር ብዛት ያለው አላወቁትም እነሱ እና ያላወቁት ነገር አለ። ከመሀል እየሰራ ዝም ብሎ በዛሬም ነገ ሰላም ይመጣል በማለት ጸጥ ያለ ህዝብ እንዳለ አላወቁትም። የሚፈጠረው ችግር ይከብዳል። ከሆነው የሚመጣው እንደሚከብድ ለይተው ሊያውቁት ይገባል። እነሱ አላወቁትም። በጭፍን ነው እየተመሩ ያሉት። በጭፍን ብአዴን እየተከተሉ ያሉት በጭፍን ነው። ስንት ምሁር እንዳለ አላወቁትም። መቼም እናት አባቱና ህዝብ ህፃን ልጅ ወንድሙ እየተገደለ ሆን ተብሎ ጥላቴ ነው ብሎ መርቶ በሚዲያ ወጥቶ ከአንድ ትልቅ ኃላፊ ከተሰጠው ከትልቅ ሰው አመራር ይመራል የተባለ ሰው በሚዲያ ወጥቶ ተነሱ ፋኖ እናንተ ወጡና ጨፍጭፉ ብሎ በሚዲያ ሲናገር ይሄን ተቀብለው ሆ ብሎ መሄድ ምን ያህል የህሊና መላሸቅ መሆኑን ምን ያህል መውረድ መሆኑን ያውቁት መገንዘብ የማውቃችሁ ጓደኞቼ የምታውቁ ሌሎችም ያው ድምፅ አጥተው ዝም ብለው የተቀመጡ አሉ። ዝም ብለው ነገን ዛሬ ሰላም ይመጣል እኛ ከወንድሞቻችን ጋር መቃቃር አንፈልግም ብለው በእውንም መቃቃርም አይፈልግም። ችግሩን ነገ ነገ እንትን ይላል በማለት ዝም ያላለ አሁን በኋላ ግን እነሱ ብአዴን ላይ የተቀመጡ ሰዎች ትልቅ ሰዎች ናቸው። እንግዲህ በአእምሮም የበሰሉ ናቸው ብለን የምናምነው እነሱ ይሄን ካደረጉ እንግዲህ ምንም ማድረግ አንችልም። እናንተና እኛ የሚል ነገር መምጣቱ በትውልዱ መስረጹ መግባቱ አላወቁትም። እንዲያውም ይባስ ብሎ ሌላ ችግር ይፈጠራል። እነሱ በግዴታ ነው አሁን ኦነግ ሁኑ ነው የሚሉን ኑረው፣ ህወሓት ሁኑ ነው የሚሉን ኑረው በግዴታ የግዴታ ማለት ነው። አሁን አላወቁትም totally እኛን የግዴታ ገፍተው ወደዚህ ወደዚህ ሁኑ ነው የሚሉን። ይሄን ነገር ነው ማወቅ ያለባችሁ ወንድሞቼ እህቶቼ። የተነሳ ጥያቄ አለ።
እሺ thank
ያ ጥያቄ ኮሚቴ ይዞታል፣ የሚመለከተው አካል ይዞታል። ስርዓቱ ነው ያመጣው። ብአዴን እኮ የዘር ድርጅት ነው። ይሄን ነገር አላወቁትም። በዚያ የወለደው ነው። አሁን አብንንም የቅማንት ኮሚቴንም የወለደው እኮ ብአዴን ነው ራሱ ዘር የዘር እንትን እያራመደ። ስለዚህ ይሄን ነገር ኮሚቴው ስላመጣ የቅማንት ህዝብ ተመሬት ገጽ የሚጠፋበት ምክንያት ለምንድን ነው? ይሄ ነው አሁን ያላወቁት ነገር ነው። ዝም ብሎ የሚቀመጥ ሰው አለ ብለው ነው። ትልቅ ነገር ችግር ይፈጠራል ሀገሪቱ ላይ በጣም የራስ ምታት እንደሚፈጠር ሊያውቁት ሊገነዘቡት ይገባል። እኛ ለክልላችን ለህዝባችን ጥሩ ነገር ለመስራት ነው የተማርነው። ጥሩ ነገር ለማድረግ ነው የተማርነው። መከራ በባዶ እግር ለሚሄደው ገበሬ ቢያንስ እንኳን እንትን ባናደርስለት እንኳን የተወሰነ ነገ ነገ በኋላ ለሚመጣው ጥሩ ነገር ብናደርግ ነው የተማርነው እንጂ ከዚህ ከመሬት ገጽ ለማጥፋት መቼውንም አልተማርንም። መቼውንም እስካሁንም ቁመን እንደማናይ ሊያገቡ ይገባቸዋል፣ ሊገባቸው ይገባል። ትልቁ መልእክት የሚሆነው
እሺ ወንድሜ መደምደም አድርገውና ለሌሎችም እድል እንስጥ።
የጸጥታ ኃላፊዎች በተለይ የጸጥታ ኃላፊዎች ከድርጊታቸው እንዲቆሙ ወጣቱ ድምፁን ለቅማንት ህዝብ ሊያሰማ ይችላል፣ ከወገኑ ጋር ሊቆም ይችላል፣ መቻል መቆም አለበት። ይሄን ነው መልእክት የማስተላልፈው።
እሺ
አመሰግናለሁ። ሰላም ቆይ።
እሺ፣ አመሰግናለሁ።
ሰላም ሰላም ሰላም፣
እንዴት ነው?
እንዴት ነሽ? ሰላም ነው።
እግዚአብሔር ይመስገን።
Okay፣ ለሁላችሁም በመጀመሪያ ሰላም ሰላም ማለት እፈልጋለሁ። ለአንቺም ጎበዝ በርቺ። በጣም ቀላል ስራ አይደለም እየሰራሽ ያለሽው።
እና መበርታት አለብሽ።
Okay። ይሰማል?
አዎ፣ ድምጽ ያስተጋባል። ያንቺ ነው?
Okay፣ earphone አድርግ እስኪ ካለ፣ ከሌለህም ዝም ብለህ ቀጥል።
ቆይ earphone ላምጣ እስኪ፣ ቆይ አንድ ጊዜ።
እሺ አንቺ ቀጥሎ አስገባችኋለሁ።
Okay፣ መጣሁ መጣሁ። Hello፣ ይሰማል?
ይሰማል። እሺ አጠር አድርገህ እስኪ መልዕክትህን አስተላልፍና።
ያው ኧረ ችግር የለም፣ አጠር ነው የማደርገው እና ጎበዙ ቀጥልበት ነው የምለው። በአሁን ሰዓት በቅማንት ሕዝብ ላይ እየተደረገ ያለው በጣም genocide ነው ማለት ይቻላል። ዘር ማጥፋት ነው እየተደረገ ያለው። እርግጠኛ ነኝ የኢትዮጵያ ብሔር ብሔረሰቦች ከእናንተ ጋር እንደሚቆሙ እና ይሄን ነገር እናንተም መበርታት አለባችሁም ለማለት ነው የምፈልገው። ምክንያቱም ራስን ካላስከበርክ የሚያከብር የለም። ራስህን፣ ማንነትህን፣ ቋንቋህን፣ ባህልህን ካላስከበርክ የሚያከብር የለም። ልክ ይሄ ሞባይል ያለ ሶፍትዌር ምንድን ነው? ቆርቆሮ ነው። አንድ ህብረተሰብ ደግሞ የራሱን ማንነቱ የራሱን እሴቶች ካጠፋ ሞባይል ሳይሆን ቆርቆሮ ነው የሚሆነው፣ ሶፍትዌሩ ይጠፋል ማለት ነው። እና የእነሱ አይን ያወጣ ነው። በቃ ቅማንት የሚባል ቋንቋ እንዳትናገሩ፣ ራሳችሁ በራሳችሁ መምራት አይፈልጉም። እና አሁን ዝም ብሎ የውሸት በሬ ወለደ ነው። ሲያሸንፋቸው ህወሓት መጣብን ምናምን ይላሉ። እና ይሄ የእናንተ አሁን አንድነት መረዳዳት የምታደርጉ ያላችሁ ጥሩ ነው። ይሄ በሬ ወለደ ግን በትክክል የኢትዮጵያ ብሔር ብሔረሰቦች በቅማንት ህዝብ ላይ የሚደረገው ነገር እኔ እርግጠኛ ነኝ ማንም ሰው አይቀበለውም ነው በቅማንት ህዝብ ላይ እየተደረገ ያለው። እንደ ማንኛው የኢትዮጵያ ብሔር ብሔረሰቦችም የትግራይን ህዝብ ደግሞ በዚህ ጉዳይ ላይ ከእናንተ ጋር ነው መሆን የሚፈልገው ነው። ነገር ግን እናንተ ስታሸንፋቸው፣ እናንተ እንትን በርታ ስትበረቱ ዝም ብሎ በቃ አለ አለ ታውቃላችሁ፣ እንቅፋትም ሲሆን ትግሬ፣ ሲበሉም ሲጥማቸውም ትግሬ፣ ሲጠጡም ትግሬ ነው ህልማቸው። እነሱ እንደዚህ ማለታቸው ያው የራሳቸው ነው። በመቀጠል እኔ አንድ ነገር መናገር የምፈልገው እዚህ ጋር ያላችሁ ማለት ነው፣ ይሄ የአክሱም ስልጣኔ የትግራይን ህዝብ ነው። ማንም ሰው እዚህ ጋር ማወቅ ያለበት ማለት እግረ መንገድ ይቅርታ፣ የአክሱም ስልጣኔ ግዕዝ ቋንቋ፣ ግዕዝ ፊደል፣ ይሄ የትግራይን ህዝብ ለስንት ሺህ ዓመታት ስንት መስዋዕት የከፈለበት ነው። በአይኑን በብሌን አይኑ ነው እየመጣችሁ ያላችሁ። ተጠቀሙበት፣ ችግር የለም። ይሄን ሞባይል እኮ ይሄን አበሻ አይደለም ነጮች ነው አይደል? ባለቤት ማን እንደሆነ እናውቃለን፣ እናመሰግናለን፣ እንጠቀምበታለን። ግን ባለቤቱ ግን የባለቤት ነው እና ከፈለክ ግዕዝ ቋንቋ መጠቀም ትችላለህ፣ ፊደልም መጠቀም ይቻላል። ግን የትግራይን ህዝብም ማወቅ ደግሞ ጥሩ ነው። ካልሆነ የራሴ ነኝ የራሴ ነኝ እያልክ የራሴ ብቻ አወቁ፣ አማርኛ አወቁ፣ አማርኛ ዘፈን ብቻ አወቁ፣ በሌላ ቋንቋ እንዳትዘፍን፣ በራስን ባህል እንዳትኮራ፣ አትኩሩ እያልክ specially ይሄ የአማራን ህዝብም በቅማንት ህዝብ ላይ የሚደረገው ያለውም የአማራን ህዝብም sure ነኝ አይቀበለውም። ግን ለአማራን ህዝብ እንወክላለን የሚሉ actor ኦች፣ elite ኦች በአማራን ህዝብ መነገድ የሚፈልጉ ነው ይሄ የሌለ የውሸት እንትን እያደረገ ያለውና ታገይ እናቴ ህዝብ እንደ ህዝብ ጠንቀቅ እያልሽ ማለት ነው። ከ elite ኦች ጋር ከ actor ኦች ጋር ነው መታገል
እሺ በቃ ግን አሁን ሀሳቤን አታስቀልብሰኝ። Thank you በጣም እሺ።
አንቺ ላኪልኝና ላስገባሽ።
Hello፣ ጤና ይስጥልኝ። እንዴት ነሽ? አይዞሽ፣ ሁላችን እያየነው ነው። ትግል እንደዛ መራራ ነው። አንቺ ጥሩ ዓለም ሁሉ እያየ ነው ይህንን ግፍ። የማንነት ጥያቄ ዲሞክራሲ ነው የጠየቀው፣ በዲሞክራሲ ነው፣ በዲሞክራሲያዊ መልስ መሰጠት ነበረበት እንጂ እንደዚህ አይነት ግፍ ታይቶ አያውቅም። ሁሉም ዓለም እያየ ነው። ሁሉም ብሔር ብሔረሰቦች እያየው ነው። በእናንተ በሱ ብቻ አይደለም የተጀመረው፣ ቅማንት ብቻም አይደለም። እናንተ መሆን የለበትም። ጥሩ ትግል ነው የምታደርጉት። ከዚህ
ለምን? ይመልስብኛል። ለዛ ነው። Okay፣ ድምፅህን ማድረግ አልችልም፣ ምክንያቱም background ድምፅ
ناس بعدها لهلا عم بتموت على أبواب المستشفيات. هيدي الحملة هي حملة ناس تعتقد انه الوضع الاقتصادي الراهن بلبنان سيء جدا ووصل الشعب لخط الفقر.
አባዬ።
ወይዬ፣ ይኸውልሽ በጣም የሚጮህ ድምፅ አለ።
አሁንም?
አዎ፣ የሬዲዮ ወይ የቲቪ ምናምን ድምፅ ነው።
Roommate ኦች ናቸው፣ ማጥፋት አይችሉም። እኔ ጋር አይደለም።
Okay። አዎ፣ አይ የሌሎቹን በደንብ መስማት፣ አዎ፣ በጣም ይረብሻል።
ይረብሻል?
ሌሎች ሲናገሩ መስማት አልተቻለም።
Okay፣ በቃ ወይ ነገ ምናምን እንደገና እንሞክራለን።
አዎ፣ እሱን ልነግርሽ ነው። ሌሎች መግባት ከቻሉ ያው መልእክቱ ስለሆነ ዋናው አስገቢ።
እሺ አባዬ።
እኔን አስወጭና እነሱን ሌሎችን አስገቢ።
እሺ፣ በጣም የረብሽ ከሆነ ግን ይቅር መሰለኝ።
አዎ እንግዲህ አዎ፣ ወይም እንደዛ ነው። ግን ተናገሪ ወይ ነገ በዚህ ሰዓት።
የረበሸ ነው አሁንም?
በጣም ይረብሻል፣ አይሰማም፣ ግልጽ አይደለም።
ቆይ እስኪ ትንሽ የቀነሱትና ልሞክር።
ትንሽ ከቀነሱት እሺ።
ቆይ እመለሳለሁ።
እሺ።
እሺ። እመለሳለሁ፣ እመለሳለሁ። ቀንስ።
في الشق الأول يلي هو شق اقتصادي مالي نقدي تطور في الأشهر الأخيرة ووصل إلى ما وصل إليه. طبعا بسبب الوضع اللي هو غير
وين صار؟
استغلاله يمكن إعلاميا، يمكن إعلاميا، سياسيا، أطراف ذعر، قلق عند الناس، تجارب سابقة جعلته فأخذ منحى. لكن المؤسف الحديث عن المؤامرة. أول شيء أطراف المؤامرة، سمعنا الوزير جبران باسيل من أمريكا حكي عن أطراف لبنانية وداخلية وداخل السلطة. نعم. يعني شو
አሁን ቀንሰዋል። ይኸውላችሁ አሁን ደግሞ ምቀኝነቱ ኔትወርክ።